ግፈኛው ፋሽስት በ1928 ሲገባ እኔ 15 ዓመት ልጅ ነኝ። በ28 ዓመተ ምህረት ኢትዮጵያን ጥሶ ሲመጣ በዚህ በአስመራ አድርጎ በወሎ በሚመጣበት ሰዓት ሁሉ አውቃለሁ።
የአባቶቻችን የተጋድሎ ታሪክ፣ የሞቱትን፣ የተሰዉትን፣ አካለ ጎደሎ የሆኑትን፣ እንደገና ደግሞ በጀግንነት አልፈው ሳያልፍላቸው ዝም ብለው ተሰቃይተው የሚኖሩትን ስታዩ ታዝናላችሁ። የኢትዮጵያ ታሪክ የጀግንነት ታሪክ ውጤት ነው። ኢትዮጵያ ከተባለ፣ ሀበሻ ከተባለ ጀግንነት አለ ማለት ነው። በጀግንነት ውስጥ ደግሞ የሚወለዱ ታሪክ፣ ጊዜ፣ ወቅት የወለዳቸው አባቶች በሰሩት ጀግንነት ተከብረን ታፍረን ስማችን ተጠርቶ ይኖራል።
አባት አርበኛ መኮንን መሸሻ እባላለሁ። የተወለድኩትም እዚሁ አዲስ አበባ ለገሃር ነው፣ ጨርቆስ ነው። እዛ በ1915 ዓመተ ምህረት ሰኔ 13 ቀን ነው የተወለድኩት። መጽሐፉም የሚለኝ አሁን 103 ዓመቴን ይዣለሁ።
በየጊዜውና በየወቅቱ የኢትዮጵያን ሉዓላዊነትና የኢትዮጵያን አንድነት የሚጋፉ፣ በጂኦግራፊ አቀማመጧ strategic የሆነች ሀገር ስለሆነች ነጮችም ጥቁሮችም ሁሉም ይከቧታል። ነገር ግን ሉዓላዊነታችን ሳናስነካ እስካሁን ድረስ ቆይተናል። አባቶቻችን የሰሩ ገድል በአንድ ድምፅ ይናገራሉ፣ በአንድ ድምፅ ይወስናሉ። ጠላቶቻቸውን ካባረሩና ድል ካደረጉ በኋላ ደግሞ የየራሳቸውን ስራ ይሰራሉ። ስለዚህ አፄ ምኒልክ ያደረጉት ምንድን ነው? አመልህን በጉያ አድርገህ በ1988 ዓመተ ምህረት የማርያም ዕለት ማርያምን ወረኢሉ እንድትከቱ አሉ። በአራቱም ማዕዘን ከበበ፣ መጣ፣ ነጎደ። በዘመናዊ ጦር መሳሪያ የተደራጀውን ጣሊያንን አሸነፉ፣ ድል አደረጉ። ለጥቁር ሕዝቦች ነፃነት ፋና ወጊዎች ሆኑ።
በ1888 ዓ.ም. ጣሊያንን ድል ነስታ ለአፍሪካ የነፃነት ተምሳሌት የነበረችው ኢትዮጵያ በወቅቱ የነበረው ንጉሥ ባልጠበቀው መንገድ ዳግመኛ በ1928 ዓ.ም. ሀገሩ በጣሊያን ተወረረች። አማራጭ ያጡት ቀዳማዊ ኃይለ ሥላሴ ለ5 ዓመታት የውጭ እርዳታ ለማግኘት ከሀገራቸው ተሰደዱ። እነዚህን 5 ዓመታት የኢትዮጵያ አርበኞች ለሀገራቸው ነፃነት ሲሉ የጣሊያንን ወራሪ ኃይል ሲታገሉ ቆዩ።
ግፈኛው ፋሽስት በ1928 ሲገባ እኔ 15 ዓመት ልጅ ነኝ። በ28 ዓመተ ምህረት ኢትዮጵያን ጥሶ ሲመጣ በዚህ በአስመራ አድርጎ በወሎ በሚመጣበት ሰዓት ሁሉ አውቃለሁ። አባታችንም ፋሽስት ጣሊያኖች ኢትዮጵያ ገብተው ለመያዝ ሞከሩ። ሽፍታ ነው፣ ለነደጃች ገረሱ መሳሪያ ያቀብላል፣ ለነደጃዝማች በቀለ ወያ መሳሪያ ያቀብላል፣ ይዘን እንሰጣለን ብለው 37 ሆነው ባንዶች እና ጣሊያኖች ከበው አጥር ግቢያችን ዘለው ገብተው 12ቱ ገቡ፣ መኝታ ቤታችን ገቡ። እኔ ልጅ ነኝ። አባቴ ዘለው እርቃነ ስጋቸውን መዝጊያ ስር ተደበቁ። መዝጊያ ስር ከብተው ሲገቡ ጥግ ቆሙ። እናቴ የድሮ ቀሚስ ሱሪ ምን የለም፣ ቀሚስ ነው ያጠለቁት። ባትሪ ያበሩባቸው። መሸሻ የት ሄደ? መሳሪያስ ያለበት የት ነው ሲሉ መሸሻ ያለበትን አላውቀውም፣ እኛ ተኝተናል ብለው እናቴ ያሉ በይ መሳሪያ ያለበት ብለው በሶስት መንታ ጉባሬ ጀርባቸውን ሲገርፏቸው፣ ኧረ በወንድ ልጅ አምላክ ቀሚስ ልልበስ፣ በሴት ልጅ አምላክ ቀሚሴ ልልበስ፣ መሳሪያውን ንገሪኝ፣ ሲሉ ባትሪ እነሱ ይዘዋል። 12ቱም በሩን ከፍተው ያ መጋዘን ውስጥ እዛ ቤት ክፍል ውስጥ ነው ያለው ሲሏል። 12ቱም ገቡ ባትሪያቸውን ይዘው። አሁን እነሱ ውጭ ያለውን አላዩ። አባቴም በመስኮት ዘለው ሄደው ለበናቸውን ይዘው አጥር ስር ታጥቋል። ዝናሩንም ካጥር አወጡ። ዝናሩንም አጠለቁ። የከብቶች ጉድጓድ እበት ማጠራቀሚያ ነበረ። እዛ ውስጥ ገቡ በበሩ ፊት ለፊት። ከዛ እናቴ እሱ እዛ መግባቱንም አባቴ ያላየች፣ ሰውም ውጭ መኖሩን አላወቁ። ብቻ ቀሚሳቸውን እንደለበሱ ወጥተው በር ላይ ሲጮሁ ውጭ ያሉት ደጀን ያሉት ሲተኩሱ እናቴ በግራ ጡቷ ገብተው በዛው እሷ እዛ ወደቀች።
ጣሊያን አንዴ ከእጇ ያመለጠችውን ኢትዮጵያ ዳግመኛ ለመግዛት ዘመናዊ መሳሪያዎችንና የመርዝ ጋዝ ይዛ ተመለሰች። ኢሰብአዊ የሆኑ መንገዶችንን በመጠቀም በ1928 ዓ.ም አዲስ አበባ በጣሊያን ስር ወደቀች። የተወሰኑ ኢትዮጵያውያን በጣሊያን ጥቅም ቢታለሉም ብዙሃኑ ግን ለሀገራቸው ነፃነት ለመዋጋት ሲሉ አርበኝነትን መረጡ።
ተኋላ ደግሞ እናታቸው አሉ። የኔ ታላቅ ወንድም አለ ያራጤ፣ እሱም ከኋላ ቤት አላቸው። ከብተው ሲወጡ ተከበዋል። አጭር ምንሽር ታላቅ ወንድሜ ያለው እሱም ተኩስ ገጠመ። የእናቴም ታናሽ ወንድም ገጠሙ። ታላቅ ወንድሜን በዚህ በግንባሩ በመስቀሉ ገባች፣ በዚህ በቀኝ ጆሮ ወጣች። አንዳንዱን አጣ፣ እዛ ወደቀ፣ አጣ። እናቴም እዛ ወደቁ። አባቴ እዛ ውጭ ሆኖ ብቻ ባትሪውን ይዘው ሲመጡ በአንድ ጥይት ሁለቱን በአንድ ጥይት ግንባር ግንባሩን በገዛ ባትሪያቸው ሁለቱን እዛ ሲጥሉ፣ እዛም የእናቴ ታናሽ ወንድምም ከጀርባ ሲሉ ጥለው ጠፉ። አባቴም እርቃነ ስጋቸውን ኮልፌ የሚባል አለ እዛ፣ አሁንም ኮልፌ ነው የሚባለው፣ ዲቢዚቶ አጠገብ እርቃነ ስጋቸውን ዝናራቸውን ታጥቀው እዛ ገቡ። ከዛ እናቴንም ታላቅ ወንድሜንም ምኒልክ ሆስፒታል ወሰዷቸው። በማግስቱ ጣሊያን መጡ። እነ ጀነራል ነጋ ኃይለ ሥላሴ ወንድሞች በረደድ ኃይለ ሥላሴ፣ ተሰማ ኃይለ ሥላሴ የሚባሉ ሶስቱም ሌላ ክፍል ውስጥ ነበሩ። ከጣሊያን የወሰዱት ምንሽርና አልቤን ጠመንጃ ይዘዋል። በማግስቱ ተኩስ እነሱ ከፈቱ፣ ጣሊያኖችም መጡ። ሲከፍቱ አባቴ መጥተው 79 ቀፎ ነበረን። አንዷ ብቻ ወልዳ 79 ቀፎ። ከዛ እነሱም ተኩስ ሲከፍቱ ያንን ቀፎ ለቀቁባቸው። ምሽግ ነበረ አጠገባችን፣ ምሽጉን አስለቀቁ። አቃቂ ወንዝ አለ፣ እዛ ወንዝ ውስጥ ጣሊያኖች መሸሻ በለበኑ ነው እንጂ አንድ ጥይትም አላጠፋም። ጣሊያኖቹም በንብ ነው ያሸነፈው ያባረረው፣ ምሽግ ያስለቀቀው ይባላል። ከዛ አስለቅቀው ከዛ እቃ ያለ መሳሪያቸውን ምኑን ይዘው ተነስተው ወደ አርበኝነት ገቡ። ከነደጃች ገረሱ ያኔ በረምበራስ ሲባል ተቀላቀሉ።
የኢትዮጵያ አርበኞች ወራሪውን ፋሽስት ጣሊያን ለአንዴና ለመጨረሻ ጊዜ አናቱን ለመቁረጥ በግራዚያኒ ላይ ባደረጉት የግድያ ሙከራ መክሸፍ ምክንያት ፋሽስት ጣሊያን ለዚህ ድርጊት አጸፋ ምላሽ እንዲሆን በየካቲት 12 1929 ዓ.ም ፍጹም ኢሰብአዊ በሆነ መንገድ ከ30 ሺህ በላይ የሆኑ ንጹሐን ኢትዮጵያውያንን በግፍ ጨፈጨፈ።
የአባቶቻችን የተጋድሎ ታሪክ፣ የሞቱትን፣ የተሰዉትን፣ አካለ ጎደሎ የሆኑትን፣ እንደገና ደግሞ በጀግንነት አልፈው ሳያልፍላቸው ዝም ብለው ተሰቃይተው የሚኖሩትን ስታዩ ታዝናላችሁ። ትግል ምንድን ነው ለኢትዮጵያ?
መስዋዕትነት ምንድን ነው ለኢትዮጵያ የሚለው ነገር ግን ትውልድ ይቀየራል፣ ጊዜ ይቀየራል፣ እናንተ ትቀይሩታላችሁ።
ይህ መጀመሪያ የማይጨው ጦርነት ገና ሲጀመር እኛ ልጆች ነው። ጩቤ ይሄ ጎራዴ ቆርቆሮ ቆርጠን ከየጣራ አሮጌ ቆርቆሮ ቀጥቅጠን በድንጋይ ቆርጠን መዶሻ ሳይኖር በድንጋይ ቆርጠን ልክ ጎራዴ እንሰራለን። ጩቤ ልጆች ሆነን እንታጠቃለን። እንደዋ ሁላውን ደግሞ ቆርጠን ቆርጠን እንደ ዝናር አድርገን ወቅተን ባረጋ አስረን ጦርነት እንሄዳለን። አባቶቻችን ዘምተዋልና እኛም እንዝመት።
ቀዳማዊ ኃይለ ሥላሴ በአገሪቱ ውስጥ ያለውን ግፍና በደል ለማስቆም እንዲሁም የሀገራቸውን ነፃነት ለመመለስ ከ League of Nations እና የውጭ ሀገራት እርዳታና ትብብር ለማግኘት ደፋ ቀና ሲሉ ነበር። ከብዙ እንግልት በኋላም እንደ ሲልቪያ ፓንክረስት ያሉ የሰብአዊ መብት ተሟጋቾች ትብብር አማካኝነት ንጉሱ የእንግሊዝ መንግስትን እርዳታ ማግኘት ችለዋል።
ከዛ መልስ በ1930 ዓመተ ምህረት 33 ዓመተ ምህረት ጣሊያንን በአርበኝነት እየተዋጉ እያስለቀቁ አፄ ኃይለ ሥላሴም በዚህ በሱዳን በሜድላ አድርገው እየገሰገሱ መጡ። ይሄ ኃይለ ሥላሴ የተወለደ በቃ ነጩም በነጭ በሬ እያዋጋው መጣ እያሉ የፎከሩ አፄ ኃይለ ሥላሴ ነጭ በሬ የተባሉት እንግሊዝና ጣሊያንን ነው። እርስ በርሳቸው እያዋጓቸው በሜድላ ኢትዮጵያ ገባን በ1933።
አንድም ሰው ከውጊያው ወደ ኋላ አልቀረም ነበር። ሁሉም ኢትዮጵያዊ ወንድ ሴት ሳይል ለሕይወቱ ሳይራራ ጦርነቱን ተቀላቀለ።
በታሪክ ሲታይ ብልሆች ናቸው ሴቶቻችን።
አባቶቻችን ደማቸውን አፍስሰው አጥንታቸውን ከስክሰው እዚህ ያድርሰዋታል። አሁን የእናንተ ኃላፊነት ነው። የእኛ አባቶች የእኛ ወላጆች ያቆዩትን ሀገር ሴቷ አገልግል ተሸክማ ቀሚሷን ነጠላዋን እየቀደደች የቆሰለውን እያከመች ነው ጣሊያንን ሊጡን አንገብግቦ ያስወጣ የኢትዮጵያ ጀግና።
እንስራ ተሸክማ ገንቦ ተሸክማ ብረት ገንቦ ተሸክማ ዘምታለሁ። ባሌ ዘምቶ ወንድሜ ዘምቶ አባቴ ዘምቶ አልቀርም ልጅ ደርሻለሁ። አባቴ ቢወድቅ አነሳዋለሁ፣ አክመዋለሁ። አጠፋሪስ የቁስል መድኃኒት ቱርቱን ቀጥቅጬ አባቴን አነሳዋለሁ፣ ባሌን አነሳዋለሁ ብሎ በይበልጥ ሴቱ እኮ ነው።
በስተመጨረሻም ለ5 ዓመታት ሀገራቸውን ሲናፍቁ የነበሩት ንጉሥ የጣሊያንን ኃይል እያፈረሱ በኩራት ወደ ሀገራቸው ገቡ። በብዙ መከራ ውስጥ የነበረው የኢትዮጵያ ሕዝብ ንጉሱን በክብር ተቀበላቸው።
እንሄዳለን እንጂ ተጓደን ተጓደን መሸሽ ነውራችን ነው። ኢትዮጵያ ተወልደን ጋፋ ጭንቂ ጋፋ መከራ ማለት ሶኖዬ ጣሊያኑንም ደብለቅ ነው። ሶኖዮ ማለት እኔ ነኝ ማለት ነው። የክፉ ቀን አለሁ ማለት ነው።
ሚያዝያ 27 1933 ዓ.ም ቀዳማዊ ኃይለ ሥላሴ የኢትዮጵያን ባንዲራ በክብር ከፍ አድርገው የኢትዮጵያን ነፃነት አወጁ።
የኢትዮጵያ ወጣቶች አደራ አሁንም ብዬ የምለው አገር ቀልድ አይደለም። አገር ከሌለ እኔም የለው ማንም ሰው የለም። ወጣቱ በትምህርት በስራ ሌሊት ተቀን እያጠና አገሩን ወንዙን እንዲጠብቅ ባንዲራውን እንዲጠብቅ የተማረው ማስተማር፣ ያልተማረው መማራል። ካልተማረ ፈረንሳይ ምን ይላል? Je m'en fous ይለዋል።
ትውልድ ያላወቃቸው ምንድን ነው?
አድዋ ምንድን ነው? ሚያዝያ 27 ምንድን ነው? መስዋዕትነት የድል ውጤት ነው። ያለ መስዋዕትነት ድል አይገኝም። እናንተ ወጣቶች ሙሉ ሰው ልትሆኑ የምችሉት ማንበብ ስትችሉ ነው። ማንበብ ሙሉ ሰው ያደርጋል የሚባለውም ለዚህ ነው። ከዚያ ውጭ ግን ስለ ሀገራችሁ ማወቅ ያላችሁ ጉጉት እያንዳንዳችሁ psychologically በጉጉት የምታዩት ነገር ነው። ግን ከአቅማችን በላይ የሆነውን ልንነግራችሁ አንችልም። አገራችን ግን ምንጊዜም ታሸንፋለች፣ ታድጋለች። እኛ ላናየው አንችልም እንጂ እናንተ ጥሩ ሀገር ታያላችሁ፣ ጥሩ ተስፋ ይኖራችኋል።
እንኳን ለ85ኛው የአርበኞች የድል በዓል በሰላም አደረሳችሁ።